እግዚአብሔር ቃል ክብር በእግሮቻችን ቆመን እናነባለን። ሐዋርያ ሥራ ምዕራፍ 3 ከቁጥር 1 ጀምሮ ሁላችንም፣ እኔ በትርጉሙ ነው ማነብላችሁ። በትርጉሙ መጽሐፍ ቅዱስ እንደዚህ ይላል። አንድ ቀን ጴጥሮስና ዮሐንስ በጸሎት ጊዜ፣ ይኸውም ከቀኑ በ9 ሰዓት ወደ ቤተ መቅደስ ይወጡ ነበር። ወደ ቤተ መቅደስ ከሚገቡት ሰዎች ምጽዋት እንዲለምን ሰዎች በየዕለቱ ተሸክመው ውብ በተባለው የቤተ መቅደስ መግቢያ በር ላይ የሚያስቀምጡት አንድ ከተወለደ ጀምሮ ሽባ የሆነ ሰው ነበረ። እርሱም ጴጥሮስ ዮሐንስ ወደ ቤተ መቅደስ ሲገቡ አይቶ ምጽዋት ለመናቸው። ቁጥር 4፣ ጴጥሮስም ከዮሐንስ ጋር ወደ እሱ ትኩር ብሎ አየውና ሰውየውም ከነርሱ አንድ ነገር ለማግኘት አስቦ በትኩረት ተመለከታቸው። ጴጥሮስ ግን እኔ ብርና ወርቅ የለኝም፣ ነገር ግን ያለኝን እሰጥሃለሁ። በናዝሬቱ በኢየሱስ ክርስቶስ ስም ተነስተህ በእግርህ ተመላለስ አለው። እምቢ አክብሬ ልኑር ይቅር መወደድ፣ ክብር እንጂ ውርደት አይደለም አንተን አስከብሮ መሰደድ። እምቢ ክብር እንጂ ውርደት አይደለም አንተን አስከብሮ መሰደድ። ከልጅነት ገና እችላለሁ ግጥም፣ ከተለማመዱት አይቸግርም ድምፅ። አንተ ግን አያረካም ያልተገራ ኑሮ፣ ሰይጣንም ሳይወድቅ ይዘምር ነበር ድሮ። ዛሬ እንዲህ በሚል ርዕስ አገለግላችኋለሁ። የያዝከውን እወቅ፣ የያዝሽውን እወቂ። ዘንድሮ የያዛችሁትን የምታውቁበት ዓመት ነው። 2017 የያዛችሁትን አውቃችሁ የምትሻገሩበት ዓመት ነው። እንደምንመለከተው መጽሐፍ ቅዱስም እንደሚያስረዳን ጴጥሮስ የኔና ዮሐንስ በጣም ከኢየሱስ ጋር ቅርበት አላቸው፣ ያውቁታል። ኢየሱስ አጠገባቸው ብቻ ሳይሆን ይዘውታል። ሲተኙም ይዘውታል፣ ሲወጡም ይዘውታል። የያዙትን ደግሞ ያውቁታል። ይህ የያዙት ኢየሱስ በመንፈስ ሐዋርያ ሥራ ምዕራፍ 2 ላይ ሞላቸው። ከቀኑ 9 ሰዓት መልካም ተብላ በምትጠራ ስፍራ ቀንና ሌሊት እያወጡት እያስገቡት የሚቀመጥ ከተወለደ ጀምሮ ሽባ ነበረ። እነዚህ ሰዎች ወደ ጸሎት ስፍራ ሲሄዱ ሰውየውን ተመለከቱ። ጴጥሮስ እንደምትመለከቱት ነጋዴ አይደለም፣ ከአሳ ስፍራ አውጥቶታል። ንግድ ምናምን አያውቅም፣ ረስቶታል። የተሞላው አለ፣ ሌላ ነገር ተጀምረዋል። ዘንድሮ ሌላ ነገር ይጀመርብሻል። በህይወት ሌላ ነገር ይጀመራል። ሲሄዱ ተመለከቱት። ሰውየውም ይለምን ነበር። እባካችሁ እንዳታልፉኝ፣ ያላችሁን ስጡኝ፣ እባካችሁ ሁሉንም ነው የሚለው። ለዚህ ነው ሁሌ ምጽዋት ስለሚቀበል ስለሚለምን ሰው ያመጣዋል፣ ያስገባዋል፣ ያስወጣዋል፣ ያስገባዋል፣ ያስወጣዋል። ሰውየው የሚታወቀው በመውጣት በመግባት በመውጣት በመግባት። ዘንድሮ በመውጣት በመግባት በመውጣት በመግባት የለመዳችሁ ነገር ይቀየራል። ነገርሽ ይቀየራል። ቤት ይቀየራል። ያለን ስታውቅ ምድር ይፈራሃል። ያለን ስታውቅ አጠገብ ያለ ይፈራሃል። ያለን ስታውቅ ምድር አያውቅህም፣ ሰዎች አያውቁህም። ያለውን የሚያውቅ ሰው በሰው አይምሮ አይታወቅም። ያ ሰው ከባድ ነው፣ ይለያል። በምንም አይነት ሁኔታ ይህ ሰው ይያዛል ተብሎ አይታሰብም። ቢያዝ እንኳን ያመልጣል። እንዴት ነው የሚያመልጠው ካላችሁ፣ እንደ ጴጥሮስ በሌሊት እንደ ዮሐንስና እንደ ያዕቆብ ቁርጥ አደርገዋለሁ ሲል የያዘውን ያውቅ። ዘንድሮ የያዝከውን ታውቃለህ። የያዝከው ደግሞ ሌሊት ይሁን ምንም ቀን ይሁን ይዞ ይወጣል። አጠገብ ላይ ያለውን ይሁን እወቀው እንጂ በለው። ለማስወጣት ቀላል ነው በለው። ወደኛ ተመልከት አለው ጴጥሮስ። ሰውየውም አንድ ነገር ሊሰጡኝ ነው፣ ተመልከት፣ ማንም ብሎኝ አያውቅም፣ ይሄኝ ብሎ አያውቅም። ያለውን ከኪሱ ውርውር አድርጎብኝ ነው የሚሄደው። ዛሬ ደግሞ ምን አይነት ይሄኝ የሚል የተሻለ ሊሰጡኝ ይሆን? የተሻለ ብር የሚቆጠር ዛሬ የቀን ውሎ ሊሰጠኝ ይሆን ብሎ ነው ማየት። የተለየ እየመጣ ነው። ዘንድሮ እንደ ትላንትናው ነው እያልሽ ሌላ ይመጣል። እንደ ትላንትናው ሊሆን ነው እያልክ የተለየ ነገር በአንተ ላይ ይጀምራል። ሌላ ሌላ ሊጀመር ነው። እዚህ ውስጥ ምድርን በቅባት የምትሞሉ ሰዎች አላችሁ። ምድር በእናንተ ቅባት ስትጨናነቃ ያለው፣ ምድር በእናንተ ቅባት ስትጨናነቃ ያለው፣ በቅባት ስትወጡ ያለው፣ ባልተለመደ ቅባት እግዚአብሔር ሲያስነሳችሁ ያለው፣ ባልተለመደ ሞገስ ስትወጡ ያለው፣ ባልተለመደ ሞገስ ነገራችሁ ሲጀመር ያለው። የያዙትን ያውቃሉ። አትኩሮ ቆይ ዛሬማ የቀን ነው የሚሰጠኝ፣ ዛሬማ ለየት ያለ ብር ነው የሚሰጡ፣ በዛ አድርገው ነው። ለምን ይሄ ሰውዬ አንድ ነገር ዛሬ የተለየ አገኘውን ብሎ ነበር ሲያቸው ነበር ይላል መጽሐፍ ቅዱስ። ሌሎችን ግን አላለም። ብዙዎች ሰጥተው ሄደዋል። የሚሰጡትም እያወጡ ጣል አድርገው ነው የሚሄዱት። እነዚህ ደግሞ ትኩረት ሰጥተው ነው። ይሄን ጴጥሮስ ወደ እኔ ተመልከት፣ እኔ የምሰጥ ብርና ወርቅ የለኝም፣ ነገር ግን የምሰጥ አለኝ። በናዝሬቱ በኢየሱስ ስም ተነስና ተመላለስ። እጁን ዘርጋ ሲያደርግ የሰጠው ኢየሱስ ወዲያው አስነሳው። ሰውየው ወዲያው ቆመ፣ ዘለለ፣ መመላለስ ጀመረ። ቁርጭምጭሚቶቹም ጸንተው ቀሩ። እየሮጠም ወደ መቅደሱ ገባ ይላል። በሕይወታችሁ ያላችሁን ያወቃችሁ ቀን ቀንና ሌሊት ሲወጣና ሲገባ የተመላለሰው ነገር እዛ ስፍራ አይገኝም። ዛሬ እነግራችኋለሁ። ያላቸውን ያወቁ ሲድራቅና ሚሳቅ አብዶናጎ ሰባት እጥፍ እሳት ሲነድ አልተናወጡ። ያላቸውን ያወቁ እሳቱ ሲነድ አልፈሩ። ያላቸውን ያውቁታል ከእሳቱ በላይ እንደሆነ፣ ንጉሥ ካወጣው አዋጅ በላይ እንደሆነ ያውቁታል። ያለህን ስታውቀው ሰይጣን ምንም እሳት ባንተ ላይ አንድድ ታውቀዋለህ። ኢየሱስ ደግሞ የሚያውቀውን ሰው በሱ ሕይወት ስራ መስራት ደስ ይለዋል። ስታውቁት የእግዚአብሔር ማዳን በሕይወታችሁ ላይ መገለጥ ይጀምራል፣ መታየት ይጀምራል፣ መሆን ይጀምራል። ያን ታውቁታላችሁ። ከተወለደ ጀምሮ ሽባ የነበረ ኢየሱስ በዛ በኩል ሲያልፍ ሐዋርያቶቹ ኢየሱስ አንዴ ቁም እስቲ ቁም አንዴ እዚህ ጋር እንፈልጋለን። እሺ ጥያቄ አለን። በጻፍት በፈሪሳውያን ይህ ሰውዬ ከተወለደ ጀምሮ ከአባቱ ይሁን ከራሱ ይሁን ኃጢአቱን አላወቅንም፣ ግን ሽባ ነው። እሱን ኃጢአት የሰራው ቤተሰቡ ነው። ይሄንን ፈሪሳውያን መልስ አላ ሁለቱም ነው እያሉ አንተ ምን ትላለህ? የእግዚአብሔር ስራ በሱ እንዲገለጥ ነው። ያላችሁን ስታውቁ የእግዚአብሔር ስራ በእናንተ ቤት ላይ ይገለጣል። ይህ ሰውዬ የሚታወቀው በኃጢአት ነው። አንዳንዴ ነገራችሁ ያልጠበቃችሁት ይሆናል። ሽባ ይሆናል። የታሰረ ይሆናል። እናንተ ከመወለዳችሁ በፊት በማህፀን ሳትሰሩ በፊት ያውቀዋል እሱ ቀድሞ። ይሄ ሰውዬ እዛ ጋር ሽባ ሆኖ እንደሚቀመጥ ጻፍትና ፈሪሳውያን በእሱ ላይ ማብራሪያ እንደሚሰጡ ያውቃል ኢየሱስ። ሰው በእናንተ ላይ አቃቂር ሲያወጣ እግዚአብሔር በእናንተ ላይ ሌላ ዓላማ አለው ማለት ነው። እግዚአብሔር በሕይወታችሁ ላይ ዓላማ ካለው ሰዎች በእናንተ ላይ መልካም ሳይሆን ክፉ ነገር ነው የሚናገሩት። ሕይወታችሁ ላይ ዛሬ የእግዚአብሔር ማዳን ይገለጣል። የእግዚአብሔር ጸጋ ይገለጣል። ህልውናው ይገለጣል። ኤልያስ በተራራው ላይ እንደተለመደው እየጸለየ ሳለ በዛ ከተማ ላይ ፍርሃት ሆኖ ነበር። የከተማውም ንጉሥ ጭፍሮቹን ላከ። ና ውረድ ይልሃል፣ ተፈልገሃል። የኔ አምላክ አምላክ ከሆነ በእናንተ ላይ ከሰማይ እሳት አውርደው አሁን እናንተንም ይብላ አፈሩንም ይብላል። ያለውን ያውቃል፣ የያዘውን ያውቃል። ኢየሱስን ስታውቁት ጴጥሮስ፣ ዮሐንስ ከሌሎች ደቀ መዛሙርት በላይ ኢየሱስን ይቀርቡት ነበር። መጽሐፍ ቅዱስ ሲናገር ወደ እኔ ቅረቡ እኔም ወደ እናንተ እቀርባለሁ። አያችሁ፣ ወደ ኢየሱስ ስቀርቡ ማዳኑ በእናንተ ላይ ይቀርባል። ስራው በእናንተ ላይ ይቀርባል። እሱን ስታውቁት የምድርን እውቀት በቤታችሁ አታወሩ። የሰማይን እውቀት፣ የክብሩን እውቀት በናዝሬቱ በኢየሱስ ስም ተነስና ተመላለስ ብሎ እጁን ዘረጋ። ሲዘረጋም ተነሳ። ይሄ የያዘውን ያወቀ ጴጥሮስ እጁን የዘረጋው ስላወቀው ነው። ኢየሱስ ማንሳት ልማዱ ነው። ማዘለል ልማዱ ነው። ቁርጭምጭሚትን ማጽናት ልማዱ ነው። ማሮጥ ልማዱ ነው። ዘንድሮ በኢየሱስ የታመናችሁ እሱን ያወቃችሁ በእናንተ ላይ በነደደው እሳት መካከል ማዳኑ በልጦ ይታያል። ማዳኑ በልጦ ይታያል። ወደ አንበሳ ጉድጓድ ንጉሥ ሊጥለው ብዙ አይነት መንገድ ሲያሳየው ያመነውን አምላኩን ያውቀዋል። ንጉሥ ካዘጋጀው ከአንበሳ ጉድጓድ ውስጥ እንደሚያወጣው ያምናል። ወደ አንበሳ ጉድጓድ ሲጣል ዳንኤል ተዋላለ። እሺ ብሎ ነው የገባው። ያውቀዋል። ያለን ስታውቅ አንበሳው ይታዘዝልሃል፣ እሳቱ ይታዘዝልሃል፣ ሽባው ይታዘዝልሃል። እሳት ከሰማይ ለመምጣት ይታዘዝልሃል። ዘንድሮ ይታዘዝልሻል። ዘንድሮ ይታዘዝልሻል። ዘንድሮ ይታዘዝልሃል። እወቂ ያለሽን የጠላትን እውቀት ከቤትሽ ያፈርሰዋል።
እወቅ ያስከውን። የዛን ጊዜ ባንተ ላይ እውቀት ሊሰራ የሚፈልግ የዓለምን መንፈስ ካንተ ላይ ይነቅለዋል። የጠላትን መንፈስ ካንተ ላይ ይነቅለዋል። ሄይ
የያዛችሁን ባወቃችሁ ሰዓት አትፈሩም። ምን እንደምትናገሩ ራሱ ነው የሚናገረው። እንዴት ይሰራል? እሱ ሂሳብ ይጠፋል። እንዴት ይሆናል? እሱ ሂሳብ ይጠፋል።
ተነስ ሲለው
እጁን ሲዘረጋ እጁን ሰጠው። ያለህን ስታውቅ እጅ የማይሰጥ ነገር እጅ ይሰጥሃል። ተነስቶ ማያቅ ነገር ይነሳልሃል። ተራምዶ ማያቅ ነገር ይራመድልሃል።
ዘሎ ማያቅ ነገር ይዘልልሃል። ለብዙ ጊዜ መግባት የፈለጋችሁበት ቦታ ያልገባችሁ ያላችሁን ስታውቁ
መግባት ትጀምራላችሁ። ሰውየው የሆነው ነገር ቤተ መቅደስ ላይ ያዘልለዋል። ጸሐፍትና ፈሪሳውያን እሱ ነው እሱ አይደል፣ አረ ልብሱ ይሆናል፣ አረ እሱ ወንድሙ ይሆናል። ያለው ተገልጦ እኮ ነው ያለው ቤተ መቅደስ ላይ እየተመላለሰ ነው ገብቶበት። አያችሁ፣ ያላችሁ በእናንተ ነገር ላይ ሲገባ normal አትሆንም። የሆነ ደፍ ያለ ሰውዬ አትሆንም። ይወጣል። እሱ ነው። ኧረ እሱ አይደለችም። መልኳ እሷን ይመስላል እንጂ እህቷ ልትሆን ራሱ ነው ራሱ። ለምን እንደተከራከሩ ታውቃላችሁ? ያለው ፊቱ ላይ በርተዋል። የመጀመሪያው ማንነቱ ተቀይሯል። ያበራል። ሰውየው ንግግሩ ተቀይሯል። መጀመሪያ የሚናገረው ያ ስጡኝ እባካችሁ የሚል አይደለም። ይሄ እየተናገረ ያለው ይችላል፣ ያድናል፣ አድኖኝ ገባው፣ አሸንፌ ገባው።
ያለው ተገለጠ። ያለው ሲገለጥ
በሌለው ምድረ በዳ ላይ ያሮጣል። ንፋስ የለ ደመና የለ፣ ይህ ባዶ ሸለቆ ውሃ ይሞላል ያለው እሱ ብቻ ካለ
እሱ ብቻ ይኑር፣ እሱ ብቻ ይገለጥ። ያደከመ እጅ ይሰጥሃል። ሽባ የሆነው ይዘላል፣ አንካሳው ይዘላል፣ እንደገና ይሮጣል። እረ ቤት ላይ የእግዚአብሔር ክብር ይመጣል። ቤትሽ ላይ የእግዚአብሔር ክብር ይመጣል።
ኢየሱስ በውስጥ ሲገባ ያለህን ታውቀዋለህ። ስለ ብር ማውራት ታቆማለህ። ይሄ ኮልኮሌ መኪና ምናምን ይሄን ጎማ ማውራት ታቆማለህ። አሃ በሚባል ቀን ይሄ እሳት ከመምጣቱ በፊት በዚህ ሰውዬ ላይ ታምራት እንደሚሆን ቀድሞ ይታወቃል። ባለ 50 እሳት ገና ከመምጣቱ በፊት ይህ ሰውዬ ከሽባነቱ እንደሚዘል፣ አንተ ላይ ኢየሱስ ቅባት ሊያመጣ ሲናገር በአንተም ይዘሉ አሉ። ትሰማለህ? ትሰማያለሽ? ለአንቺ ጌታ መልእክት ሲያመጣ ከአንቺ ኋላ ሚድኑ አሉ። ይህ ሰውዬ ከሽባነት ሲድን ከ3000 በላይ ወደ ጌታ መጡ። ነግርሃለሁ፣ በአንተ ላይ በሚመጣው ጸጋ ብዙዎች ጌታን ይቀበላሉ። እረ የታሰበልህ ከባድ ነው።
ቤትሽ ላይ እሳት እንደሚነድ ጌታ ነግሮሻል። ከአንቺ ኋላ ከ3000 የሚበልጡ አሉ ወደ ክብር የሚመጡ። በአንቺ ላይ የሚፈሰው ቅባት እነሱን ወደፊት ይጠራ፣ ወደፊት ይጠራ፣ ወደፊት ይጠራ። እንደ ባለ 50 ቀን እሳት የሚነድባቸው ሰዎች አሉ። እሳት የነደደበት ነዶብኛል ብሎ አይደለም ሄደው። እነዚህ ሰዎች እሳት ሲነድባቸው ሽባ ሆኖ የተቀመጠው ጋር ነው የሄዱት። እሳት በህይወት ሲመጣ ሽባ ወደ ሆነው ትሄዳለህ። ሽባ ወደ ሆነው ትውልድ ትሄዳለህ። ሽባ ወደ ሆነው ነገር ትሄዳለህ። ነገር ሽባ የሆነው ባል፣ ስራ ሽባ የሆነው ባል፣ እሳት ይመጣል። ወደ ነገር ዛሬ ይገባል።
ዛሬ የእግዚአብሔር ክብር ይገለጣል። የእግዚአብሔር ጸጋ ይገለጣል።
እሳቱን ሲያመጣባቸው ያውቁታል። ወደ ቤተ መቅደስ ሲሄዱ ያውቃል ታምራት በእነሱ እንደሚሆን፣ በእነሱ ላይ ስራ እንዳለው። ዘንድሮ ነግራችኋል። ሰው ያላየላችሁ እግዚአብሔር አይቶላችኋል። አካባቢ ያላለማላችሁን እግዚአብሔር በአንቺ ላይ አይተዋል። አንቺ ያላየሽውን እግዚአብሔር በአንቺ ላይ አይተዋል።
አንተ ያላየውን፣ ለራስህ ያላየውን እግዚአብሔር ባንተ ላይ አይተዋል። እግዚአብሔር ባንቺ ላይ አይተዋል። እረ ጌታ ባንተ ላይ አይተዋል።
ያላቸውን ያወቁ ሰዎች እሳት አይበላቸውም፣ አንበሳም አፉን ከፍቶ አያኝካቸው። ያላቸውን የሚያውቁ ሰዎችን ሰይጣን አዋጅ ቢያስነሳ ዮሐንስን ያዕቆብን አንገት አስቆርጫለሁ። በደንብ ያውቀዋል ጴጥሮስ ማንን? ኢየሱስን። ያለውን የሚያውቀው እስር ቤት አስገብቶ ነገ ለአይሁድ ደስታ ሊያደርገው። እረ ያለውን የሚያውቅ ሰው ለሰይጣን ደስታ አይሆንም፣ ለጠላት ደስታ አይሆንም።
ዘንድሮ ቤትሽ ለጠላት ደስታ አይሆንም። እረ ለዘላለም አይሆንም። ለጠላት ደስታ አትወድቅም። ለጠላት ደስታ አትወድቂም። በዝሙት አትወድቂም። በኃጢአት አትወድቂም። በበሽታ አትወድቂም። የለመደ አንቺ ቤት አይሰራ። የለመደ አውሬ አንቺ ቤት አይገባም። በካንሰር መግደል የለመደ አንቺ ቤት አይገባም። ማጥፋት የለመደ የአንቺን ቤት አያጠፋ።
ያለውን ያወቀውን ጴጥሮስ ሲያስገባ እግዚአብሔር ራሱ ሄደና ለቤተ ክርስቲያን እንቅልፍ ከለከለ። እንዲጸልዩ ይፈታ ይፈታ ያውቀዋል እሱ ጴጥሮስዬ ለጥ ስለሚያውቀው ብሎ ተኝቷል። ስለሱ እዛ እያስለቀሰ አንቺ ያለሽን ወቂ እንጂ ስለ አንቺ እዛ ያስነሳል። ጣርጎ ያስተኛሻል። ዘንድሮ ተመቻችተሽ እንደዚህ ትቀመጫለሽ። ዘንድሮ ሰይጣን ይሩጥ፣ ያለን ይዘህ ቁጭ በል። ያውጁ 127 ከተማ ነው አይደለ? አሁን 2000 ከተማ መሄድ ያለን አውቀ ዘና በል። አንቺ ምን ሆነሽ ነው የምትፈሪው? ያለሽ እኮ እዛ ሄዶ የገለበጣል። እሱ አዋጅ ማተም እያስመታ ነው። ማተሙ ግን አይሰራም አንተ ላይ። ማተሙ አንቺ ቤት ላይ አይሰራም። ማተሙ አንተ ላይ አይሰራም።
ኧረ ያለውን ያወቀ ሰው ዘና ይላል።
ሰውየው ምንም አይፈራም እንዴ ጴጥሮስ እንዴ ለጥ ብሎ ይተኛል። ገና እኮ መልአኩ መጥቶ ነው ቷ ሲያደርገው አ ሲለው ተነስ፣ ጫማህን አውልቅ፣ ቀበቶውን ታጠቅ፣
መደረቢያን ልበስ ነው ውጣ ሲለው
ህልም እየመሰለው እንቅልፍ ላይ ስለነበረ ህልም እየመሰለው እዛ ጋር አስነስቶለታል። ዘንድሮ ያለሽን ወቂ፣ አልቋል እያልሽ ነው፣ ተጨርሷል። ለጥ በይ እዛ ጋ ላንተ ከዛ እንቅልፍ ይከለክላል። ስላንተ ይከለክላል። ስላንተ እንዲጨነቁ ያደርጋል። ስለ አንቺ እንዲጨነቁ ያደርጋል። ኧረ ስለ አንቺ እንዲጨነቁ
በእኔ ህይወት እንዲቀጥል ምን ያስፈልገኛል ካልሽ እወቂውና ተረጋጊ። ጠላት እያናወጠ ነው። ተረጋጊ፣ ዘና በይ፣ ፏ በይና ቁጭ በይ። አቅሃለሁ የኔ ጌታ አቅሃለሁ። ታምራትን ስታረጋ ዝም ብለሽ ዘምሪ። እዛ ጋር ስለ አንቺ እያናወጠ ያመጣል። ምን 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 ማለት ነው? እዛ ጋር ቁልፍ ሰጣቸው። ቁልፉን ይዘው ወይ ሲሉ መላእክት መጣ። እዛ አይቀመጥም። አንተ ያለን ወቅ ዘንድሮ እዛ ወንበር ላይ አትቀመጥም። ስለ አንተ ከየት ከምዕራብ አላውቅም፣ ከአሜሪካን አላውቅም፣ ከቻይና አላውቅም። የማያውቁሽ ይሁኑ ያወቁሽ እያለቀሱ ለአንቺ ጉዳይ መፍትሄ ይዘው ይመጣሉ። መፍትሄ ይዘውልህ ይመጣል። እወቀው እንጂ ያንተን ነገር ለመስራት እዛ ጋር ሰዎች አሉት። እዛ ጋር ሰዎች አሉት። ወንድሜ ለአንተ ሰዎች ከኋላ አሉት።
ለምንድን ነው ለዮሐንስ ለያዕቆብ ያላስነሳው? እሱን አላውቅም። ጌታን ጠይቀው። እኔ ጌታ ቃሉ ያለውን አሁን ምለልህ የእሱን እኔ አልተነትንም፣ አሰራሩን ግን እነግርሃል። ጴጥሮስ አውቆታል። ከሁሉም በላይ ይቀርባል አይደል? ማን? ጴጥሮስ ጆሮ ጆሮ ስር ነው የሚሆነው። ያውቀዋል። ባያውቀው ኖሮ አይተኛም። ኢየሱስም እኮ መርከብ ላይ ከደቀ መዛሙርቶች ጋር አብሮ ሲሄድ ለጥ ብሎ ተኝቶ ነበር። ደቀ መዛሙርቱ አላወቁትም። እንዴት ይተኛሉ? ያላወቀ ሰው ዝም ብሎ ይናወጣል። ኢየሱስ እያለ መድኔው እያለ ኃይለኛው እያለ ጸጥ ብሎ ይናወጣል። ኢየሱስ ለምንድን ነው የምትናወጡት? በወጀቡ መካከል ለጥ ብለሽ ስታመሰግኚው ጌታ ደስ ይለዋል። አታውቂም፣ ግን በርሽ ድንገት ይንኳኳ። ታንኳ ላይ ራሱ ተቀምጦ ማዕበሉ ሲናወጥ ለጥ ብሏል። ሁሉንም ይችለው እንዴት ስንጠፋ አይገድም? ለምን ዝም አልክ? ዝም ብሎ አይደለም እኮ ወጀቡ ላይ ኃይለኛ እንዲሆኑ ፈልጎ። ኢየሱስ እኮ ዝም ያለሽ ጸጥ ያለሽ ኃይለኛ እንድትሆኝለት ነው፣ ብርቱ እንድትሆንለት ነው እንጂ ያንተን ነገር ዝም ብሎ አይደለም። ዝም ብሎ እንዳይሆን ብሎ ነው። ያንተ ነገር ዝም ብሎ እንዳይሆን ኢየሱስ ዝም ይላል። ያንተ ነገር በቃ ይህ ልሙጥ ሽሮ ዝም ብሎ ውሃ ላይ ግብት ብሎ ይወጣ ቶሎ ብሎ ይደርሳ ብልት ብልት ታደርገዋል። የተቆላላው ግን wow እያልክ በጣም ሁሉ ነገር ቅመም ምናምን አለበት ደስ እያለ ትበላዋል። አየህ፣ ያንቺ ነገር ዝም ብሎ እንዳይሆን ነው ኢየሱስ ዝም ያለው። ዝም ዝም ያለው እንድታውቂው ታምራት ይሆናል። ኧረ በአንተ ላይ ታምራት ይሆናል። ኧረ በአንቺ ላይ ታምራት ይሆናል። ዝም ብሏል ብለሻል። ዝም ያለ ነገር ባንቺ ላይ አይሆንም። የሚነገር ነገር ባንቺ ላይ ይቀጥላል። ኧረ የሚዋወራ ነገር አንተ ላይ ይሆናል።
ያቺ ቤተ ክርስቲያን ለጴጥሮስ እየጸለየች አላረፈች። ጴጥሮስ እስኪመጣም ጸሎት ላይ ናቸው። ካካካካ ሰራተኛዋ ጴጥሮስ የጴጥሮስ ድምፅ ነው። አብደሻል። በእናንተ ነገር እግዚአብሔር ያልታሰቡ ሰዎችን ያስነሳል። እነሱ እንኳን ግራ እስኪገባቸው ድረስ ሌላ ክብር ባንተ ይጀምራል። እንደዛ እንደሚሆን አላወቁማ። መጥተዋል። ግን ዘንድሮ ወደ አንተ ይመጣሉ፣ ግን የምትሆነውን አያውቁ። ግን ለመርዳት ይመጣሉ።
ላንተ ለማለፍ ይመጣል። ላንቺ ለማለፍ ይመጣሉ። ላንተ ቤት ለበረከት ይመጣሉ። እግዚአብሔር ስላንተ ዘንድሮ የሚያስጨንቃቸው ሰዎች አሉ።
አረ አንደኛ መልእክቱ ለእኔ ነው። ጩና አሜን። ሁለተኛ የሆነ ጮ አሜን። ሶስተኛ የሆነ ጮ አሜን። እንዴ አዋጁ እልም ብሎ ቀለጥ ብሎ ካለቀ በኋላ መርዶክዮስ አሁንም አልተናወጠም። ንጉሱን ግን እግዚአብሔር ሄደና ሊተኛ ሲል እንቅልፉን ከአይምሮ ውስድ አደረገበት። ሰውዬው ዝም ብሎ በሌሊት ይመላለሳል። ያልተገለጠ መዝገብ አለ እንዴ ያላነበብኩት? እስቲ ይገለባበጥ። አሃ ይሄ ነገር እንዴት ሳላነብ እስከ ዛሬ መርዶክዮስ የሚባለው እንደዚህ እንዴ ከሞት አትርፎኝ ተዋግቷል እንዴ! ጥሩልኝ ጥሩልኝ ጥሩልኝ። በሌሊት ነውጥ ሆነ። ለንጉስ እንቅልፍ ከለከለ። ዘንድሮ ኢየሱስን እወቁት። ስለ እናንተ ጠላትን እንቅልፍ ይከለክላል። የወጣው አዋጅ እንዳይፈጸም ያደርጋል። ሰይጣን ሐኪም የነገራችሁ እንዳይፈጸም ያደርጋል።
ኢየሱስን እወቁት። ታምራት ይሆናል። ታምራት ይሆናል። አስደናቂ ነገር ይሆናል።
እየተቀየረ ያለ ነገር አያለሁ። እየተቀየረ ልክ ንጉሱ እግዚአብሔር እንቅልፍ ሲከለክለው አዋጁን ሊቀይር ማን ያለው አለ። ሀማ አለ አለው። ጥሩት። ንጉሱ ሀማ ያወጣውን አዋጅ ሁሉ ነገረው። ይሄ ክብር የሚገባው ልብስ የሚገባው ለማን ነው? አንተ ለምትወደው። ቶሎ በል ውጭ ያለውን መርዶክዮስን አምጣልኝ፣ አልብሰው። ቀለበቱ ለሱ ይገባዋል፣ ፈረሱም ለሱ ይገባዋል፣ ሰረገላውም ለሱ ይገባዋል። አዋጅ ቀይሬ ያለሁ። እግዚአብሔርን እወቁት እንጂ እግዚአብሔር የሆነ ቦታ ገብቶ አዋጅ ይገለብጣል። በአንቺ ነገር ላይ የተነሱት ላይ እግዚአብሔር አዋጅን ይገለብጣል።
ነገር ይገለበጣል። እግዚአብሔር ታምራት ያደርጋል። እንዳትለመድ የሚያደርግ ቅባት ይመጣብሃል። እንዳትለመጅ የሚያደርግ እሳት ይመጣብሻል። ኃይለኛ ሞገስ ይመጣብሃል። ኃይለኛ እሳት ይመጣብሃል።
እግዚአብሔርን ያወቀ ሰው አርፎ ይቀመጣል። እግዚአብሔርን ያወቀ ሰው በእሳቱ መካከል
ዘና ብሎ ያወራል። እኔ አይልም፣ አይናወጥም።
ቢያድነን ባያድነን አንተ ላቆምከው ምስል አንናወጥም። አሁን ትገባላችሁ፣ ምንም አይመስለንም። እሳቱን ልጨምር አይታየንም። ከእሳቱ እነሱ ያወቁት ኢየሱስ ከእሳቱ በላይ ሆኗል። 7 እጥፍ ጨምራለሁ ሲል ከ7 እጥፍ በላይ ሆኖ ይታያቸዋል። ስታውቁት ጠላት ያውጃል፣ የእናንተ ነገር በልጦ ይሄዳል። ጠላት ያውጃል፣ የእናንተ ነገር ከፍ ብሎ ይሄዳል። ንጉሱ ምንድን ነው ማየው? ምን እያየ ነው ሲሉት የአማልክትን ልጅ የሚመስል ምን ሆኗል ንጉሱ ዛሬ? ተመልከቱት። ስድርዬ ወዬ እሳት ውስጥ እነሱን የጣሉ ሰባት ወታደሮችን ወላፈኑ አርጎ በልቷቸዋል። ሰውየው ግራ ገብቶት ነው። ሲድሮ ሲለው ወዬ ንጉስ ና እስቲ እሺ፣ ምስራቅ አቤት ና፣ አብድዬ ወዬ ና። እግዚአብሔርን ያወቁ ሰዎች ተገፍተው እሳት ውስጥ ቢጣሉ ተቆላምጠው ይጠራሉ። ዘንድሮ እሳት ውስጥ ገብተው ይጣሉ፣ አቆላምጠው ራሳቸው ይጠሩሃል። ለምን? እነሱ ባወጡት እሳት መካከል ያንተ ኢየሱስ። ሲድሬ፣ ሚሳቅ፣ አብዶናጎ ሽብሸባ በጣም ነው የምወደው። ያሸበሽባሉ። ንጉሱ ደግሞ በእነሱ ፊት ይራመዳል። ሲቆጥር ንጉሱ አራት ሰው አንዱ አለ የአማልክትን ልጅ ይመስላል አለ። እሱም መጥራት አልቻለም። የሚያውቁትን ብቻ ነው ኢየሱስ የሚያውቃቸው። ለንጉሱ አይታይም፣ ለንጉሱ አይገለጥም። ንጉሱ ግን ከሩቅ ነው ያየው። ዘንድሮ ኢየሱስን ባንተ ውስጥ ከሩቅ ያሉ። ኧረ አብድዬ ወዬ፣ ምስሩ ወዬ፣ ሲድሩ ወዬ፣ ኑ ኑ፣ ከዚህ በኋላ እናንተ በእኔ ቦታ አንደኛ ናችሁ። ለእናንተ አምላክ ማይኖር ቢኖር ከነቤቱ በእሳት ይቃጠላል። አዋጅ ቀይሬያለሁ። ከተማው መናወጥ ጀመረ። ኢየሱስን እወቅ እንጂ በአንተ የተነሳ ምድር ኢየሱስን ያውቃል። ሲድራቅ፣ ሚሳቅ፣ አብደናጎ የሚያውቁት ስለሚያውቁት በእነሱ የተነሳ ኢየሱስ እንደሚታወቅ ስለሚያውቁ ነቅነቅ። ዘንድሮ እንደዚህ ይሆንልሻል። ወጀብ ይምጣ እንዳትናወጭ የሚያደርግ ኢየሱስን የምታውቂበት ኃይል አሁን ይገባብሽ። ይታወጃል፣ እጅ አትሰጪም። በአዋጁ መካከል ምንም ይምጣ ዘንድሮ ስምሽ ተቆላምጦ የሚጠራበት ክብር ይመጣል። ወጀብ መካከል ክብር ይመጣል። ሄይ! ወደደም ጠላም ንጉሥ አቆላምጦ ይጠራሻል። የጠሉሽ አቆላምጠው። ዘንድሮ እኔን እንኳን የጠሩኝ ለምን ጽድቅ ተናገርሽ ብሎ የጠሩኝ ሰላምዬ ሶልዬ ነው የሚሉኝ። እስቲ ነይ ሶልዬ ያዩታል ኢየሱስን። ዘና እላለሁ፣ እደገፈዋለሁ። እንዴት እንደተደገፍኩት አውቀዋለሁ። ሲሰራብኝ አውቃለሁ።
ታምራት ሲያደርግ አውቃለሁ። አሜን አሜን አሜን። እሳቱን
በላይ ላይ ያነዳል። ጠላትን አቃጥለዋለሁ። እሳቱ እየነደደ አዋጅ አስቀይራለሁ። ሄየየየየ ታውቂዋለሽ፣ አዋጁን ይቀይራል። የአንበሳውን መንጋጋ ይዘጋል።
ስብሰባው ትልቅ ይሁን፣ በደንብ ያጠልቁት፣ በደንብ ያስፉት። እያሰፉት ያሉት አንተ በቁልምጫ እንድትጠራ ነው። ይጥሉ፣ ሊቀብሩን ጉድጓድ ይቆፍሩ፣ መስቀልም ይስሩ። ነገር ግን በአንተ ላይ ያወጡ እነሱ ሲሰቀሉ የአንተ ነገር በአደባባይ በክብር ይወጣል።
ድገምና አሜን። ድገሚና አሜን። ታምራት ሲሆን አያለሁ። ነገር ሲቀየር አያለሁ። የብዙ ሰዎች ቋጠሮ ሲፈታ አያለሁ። እረ ጌታን እወቂው ታምራት ይሆናል። እረ ጌታን እወቅ፣ አስደናቂ ክብር ይሆናል። እግዚአብሔርን ስታቂው ለአንቺ ሌላ ነገር ይሰጥሻል። ያልተለመደ ነገር ይሰጥሃል። ያልተለመደ ነገር ይሆናል።
ለብዙዎች መሻገር ይሆናል። ለብዙዎች አምልጦ መውጣት ይሆናል። ክብር ላዳነን ለኢየሱስ ይሁን። አጨብጭቡለት ለዚህ ጌታ፣ ታምራትን ለሚሰራው ጌታ።